አፍሪካ ከሌሎች አህጉራት በተሻለ መልኩ በበርካታ የብዝሃ ሕይወት ሀብትና በተፈጥሮ ማዕድናት የበለጸገች ናት። አውሮፓውያን ቅኝ ገዢዎችም ይህንን ተፈጥሯዊ ሀብት ለመዝረፍ በ18ኛው ክፍለ ዘመን አፍሪካን ተቀራመቱ። አፍሪካን ተቀራምተው የተፈጥሮ ጸጋዎቿን በመዝረፍና የሕዝቦቿን ጉልበት በመመዝበር እስከ 20ኛው ክፍለ ዘመን መዝለቅ የቻለው የአውሮፓውያኑ ቅኝ አገዛዝ ኢትዮጵያ በወራሪው የጣሊያን ጦር ላይ በተቀዳጀችው ታሪካዊ ድል ሊቀለበስ ቻለ። ኢትዮጵያ በአድዋ ተራሮች የጣሊያንን ዘመናዊ ወታደር ድል ከነሳች በኋላ ሌሎች አፍሪካውያንም የኢትዮጵያን ፈለግ በመከተል ለነጻነታቸው መዋደቅ ጀመሩ። ይህ የነጻነት ትግል ጅማሮም በ18ኛው ክፍለ ዘመን መጨረሻ ፓን አፍሪካኒዝም የተሰኘ ዓለም አቀፍ የጥቁሮች የነጻነት ተጋድሎ እንቅስቃሴ አምጦ ወለደ ይላሉ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና የታሪክ ተመራማሪ የሆኑት ረዳት ፕሮፌሰር ዳግማዊ ተስፋዬ።
ፓን አፍሪካኒዝም እንደ አንድ እንቅስቃሴ የተጀመረው ከአድዋ ጦርነት በኋላ ነው። ከአድዋ ጦርነት በኋላ በኢትዮጵያ አቆጣጠር 1889 በመላው ዓለም ስር በተለያዩ የቅኝ ግዛትና ተመዛማች አይነት ስርዓቶች ውስጥ የሚኖሩ ጥቁሮች አዲስ ተስፋ ብልጭ አለ። ይህን ልዩ ብልጭታ በማሳደግ continent አቀፍ ወይም ደግሞ አህጉር አቀፍ የሆነ ሁሉ ጥቁሮችን ሊያስተባብር የሚችል፣ ጥቁሮችን ወደ ተሻለ አካላዊና የስነ ልቦናዊ ነጻነት ሊያወጣ የሚችል ክፍለ ዓለም ተሻጋሪ የሆነ የጋራ የሆነ የአፍሪካ እንቅስቃሴ ለመፍጠር የተደረገ እንቅስቃሴ ነው።
በወቅቱ ዓለም አቀፍ ተቀባይነትን ያገኘው ፓን አፍሪካኒዝም የተሰኘው የጥቁሮች የነጻነት ተጋድሎ እንቅስቃሴ መላውን ጥቁር ሕዝብ በአንድ ስነ ልቦና አስተሳስሮ ከቅኝ ግዛት በማላቀቅ ሰብአዊ ልዕልና እንዲጎናጸፍ ማስቻል የሚል ፍልስፍና እንዳለው የገለጹት ረዳት ፕሮፌሰር ዳግማዊ ተስፋዬ፣ ቅኝ ገዢዎች የአድዋ ድል ባለቤት የሆነችው ኢትዮጵያ ከሌሎች የአፍሪካ ሀገራት ሕዝቦች ጋር የነበራትን ትስስር ለመበጠስ ሴራ ይሰሩ እንደነበርም አንስተው፣ ምዕራባውያኑ ሀያላን አሁንም አፍሪካዊ ሀገራት በኢትዮጵያ ዙሪያ ተሰብስበው እንዳይቆሙ እየሰሩ ነው ይላሉ።
የፓን አፍሪካን እንቅስቃሴ ከድህረ አድዋ በኋላ ሲጀምርም አሜሪካኖች ነፃና ዘመናዊ ኢትዮጵያ ለጥቁር አፍሪካውያን የመሰብሰቢያ ሀገር እንዳትሆንና የጥቁር የአርነት ንቅናቄ መሰረት እንዳትሆን ለማድረግ ከፍተኛ እንቅስቃሴዎች ሲያደርጉ ነበር። እንደውም በኢትዮጵያውያንና በመላው በጥቁር አፍሪካውያን የአርነት እንቅስቃሴ መካከል ላይ ክፍተት በመፍጠር even በአካልና ቅርጽ ትንተና በሁለቱ ወንድማማች ህዝቦች መካከል ልዩነት የመፍጠር አይነት ዝንባሌዎች ነበሩ። በእርግጥ በትክክል የመጀመሪያው የአሜሪካን ሚሽነር ቢኤፍ ስኪነርም ከመጡ በኋላ እንደዚህ አይነት ክፍተቶች ተፈጥረዋል እና እነዚህ የጫና ታሪኮች ከዛ ጊዜ የጀመሩ ናቸው። አሁን ኢትዮጵያን በተመሳሳይ መልኩ የአፍሪካ ህዝቦች ምሳሌ ተምሳሌት እንዳትሆን የማድረግ ሁኔታው ዘላቂ ነው፣ ተመሳሳይ ነው። መገለጫዎቹ ግን ይለያያሉ።
ኢትዮጵያ በኢኮኖሚ ራሷን ለመቻልና ጠንካራ ቀጠናዊ ትስስር ለመፍጠር እየተጋች ባለችበት በአሁኑ ወቅት አሜሪካና አንዳንድ ምዕራባዊ ሀያላን ሀገራት ጫና መፍጠራቸው ቀላል የማይባል ስጋት ቢኖረውም፣ ጫናው አዲስ የፓን አፍሪካኒዝም እንቅስቃሴ በመፍጠር ጠንካራ አህጉራዊ ትስስር እንዲመሰረት መሰረት ሊሆን እንደሚችልም የታሪክ ተመራማሪው ያላቸውን ተስፋ ይገልጻሉ።
ኢትዮጵያውያን በዚህ አጋጣሚ ላይ ራሳቸውን ለመቻልና የራሳቸውን የእጣ ፈንታ ለመወሰን በሚያደርጉበት ትግል ላይ ኢትዮጵያን የተልፈሰፈሰች እና የአሻንጉሊት መንግስት የማድረግ ህልሞቹ በተወሰነ መንገድ ተመሳሳይነት አለው። ግን opportunity ም አለ። ይሄ threat እንዳለው opportunity ዎችም አሉ። በእርግጥ በ1900 ልክ እንደነበረውና ለፓን አፍሪካን እንቅስቃሴ መነሻ እንደነበረው ሁሉ አሁንም የአፍሪካ ሀገራትና ኢትዮጵያ በግልጽ የተጋረጠውን አደጋ በማየት የአፍሪካዊነትን እንቅስቃሴ እንደገና እንዲያብብ አድርጎ በጋራ ለጋራ ዓላማ እነ ኳሜ ንክሩማ እነ ጋርቬ ያሰቡትን ነገር ለማሳኪያ ጥሩ አጋጣሚ ሊፈጥር ይችላል።
ኢትዮጵያ ሰላምን በማስከበር በዓለም አቀፉ ማህበረሰብ ዘንድ በጎ ስም እንዳላት ያነሱት ረዳት ፕሮፌሰር ዳግማዊ ተስፋዬ፣ ኢትዮጵያ ላይ እየተፈጠረ ያለው ጫና መላው ዓለም በአግባቡ ተረድቶ አጋርነቱን እንዲያሳይ ሰፊ ስራ መሰራት አለበትም ይላሉ።
ጥያቄው ከአፍሪካውያንም የዘለለ የሉዓላዊነት ጥያቄ ስለሆነ ይሄ የኢትዮጵያ ጥያቄ ምንም እንኳን በፓን አፍሪካኒዝም ሊደገፍ ቢችል ቢሆንም በዓለም የአርነት ንቅናቄ ውስጥም አይነተኛ ምዕራፍ ያለው ነው እና የዓለም ህዝቦች ወይም ደግሞ የዓለም መንግስታት፣ የዓለም ተጽዕኖ ፈጣሪ አካላትም የኢትዮጵያን ተጨባጭ ሁኔታ በመረዳት ተገቢውን ምላሽና ተገቢውን ድጋፍ እንዲሰጡ ብዙ እንቅስቃሴዎች መደረግ አለባቸው። በእርግጥ አሁን ያሉት ሰላማዊ ሰልፎች፣ የ No More እንቅስቃሴዎች ጥሩ ብልጭታዎች ናቸው። ግን ይሄ ደግሞ theoretical framework ወይም ደግሞ ንድፈ ሀሳብና ዓለም አቀፋዊ ይዘታ ተሰጥቶት ከአድዋ በኋላ እንዳለው ፓን አፍሪካኒዝም ሰፋ ያለ ተጽዕኖ ሊያመጣ የሚችል አይነት እንቅስቃሴ ሆኖ እንዲወለድ ጥረት መደረግ አለበት።
ኢትዮጵያ አሁን የተጋረጠባትን ውስጣዊና ውጫዊ ጫና በመቋቋም ሰላሟን አረጋግጣ በአህጉሪቱ ያላትን የመሪነት ሚና እንድትጫወት ምልአተ ሕዝቡ በተሰማራበት መስክ ሁሉ ኃላፊነቱን በአግባቡ ሊወጣ ይገባልን ብለዋል።